ጋር የምናገረው በዚሁ ሀሳብ ዙሪያ ነው የሚሆነው። እግዚአብሔር አምላክ የወሰደውን፣ ጠላት የወሰደውን ነገር እንዲያስመልስ በኪዳን እውቀት እግዚአብሔር አምላክ ልባችንን ሊሞላና ሊያስነሳን የእግዚአብሔርን ሀሳብ እንድናደርግና እንድናከናውን እግዚአብሔር ይሄንን ጊዜ እየሰጠን ነው ብዬ በጣም ነው ማምነው። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንደገና ጌታ መልካም ነው። በዘዳግም ምዕራፍ 10 ላይ ከቁጥር 8 ጀምሮ አንድ ሀሳብ አለ። አሁን ይሄን ቀስ እያልኩ ነው ከእናንተ ጋር የምናገረው። ስለ ታቦት ነው የምናወራው እና ቅድም ስላችሁ የነበረውን ሀሳብ አርስቱን እንደገና ልበለው። የጠፋው ጽላት፣ የጠፋው ታቦት ምን ሆኗል ነው ያልኳችሁ? ቅድም ተገኝቷል ነው ያልኩት። እግዚአብሔር አምላክ የተባረከው። ስለዚህ ወደዚህ ሀሳብ ውስጥ ከመግባት በፊት ትንሽ አንዳንድ መሰረታዊ ነገሮችን ልስራና ወደዚህ ሀሳብ ልግባ። የመጀመሪያው ምንድን ነው? ታቦት የሚባለው ነገር ራሱ ምንድን ነው? በዘዳግም ምዕራፍ 10 ቁጥር 8 ላይ በዚያን ጊዜ እግዚአብሔርም ቃል ኪዳኑን ታቦት ይሸከሙ ዘንድ፣ ይቅርታ፣ ዘጸአት ምዕራፍ 25 ቁጥር 10፣ ዘጸአት ምዕራፍ 25 ቁጥር 10፣ ከግራር እንጨት ታቦቱ ይሰራ፣ ርዝመቱም አንድ ተኩል፣ ወርዱም አንድ ተኩል፣ ቁመቱም አንድ ክንድ ተኩል ይሁን። በውስጥና በውጭውም በጥሩ ወርቅ ለብጠው፣ በእርሱም ላይ በዙሪያው የወርቅ አክሊል አድርግለት፣ በዚያም አድርግለት የሚል የእግዚአብሔር ቃል ተጽፎ እናገኛለን። በዘጸአት ምዕራፍ 25 ቁጥር 10 ላይ። እግዚአብሔር አምላክ የተባረከ ይሁን። አሁን በደንብ ተከታተሉ። አሁን በተቻለኝ መጠን አንድ የሆነ ስዕል በህሊናችሁ ላይ ስላለ እና ቁመቱ ይሄን ያህል የሆነ ይላል፣ height ኡ አንድ ተኩል ይላል፣ ርዝመቱም ይሄን ያህል የሆነ ይላል፣ እንደገና ስፋቱም ይሄን ያህል የሆነ ይላል። ስለዚህ በአእምሯችሁ ውስጥ እንደ ሳጥን ያለ ነገር አስቡ። ልክ አገር ቤት ያለ ሳጥን አይነት ነገር ነው። እሱ ነው የእግዚአብሔር ቃል በዚህ ቦታ ላይ ሲናገር ታቦት ተብሎ የሚባለው ነገር ሳጥን ነው። ሳጥን ብዙ drawer ኦች አሉት፣ ብዙ መቀመጫዎች፣ ነገሮች የሚቀመጡበት ኪሶች አሉት። አንዱ ኪስ ውስጥ የሚቀመጠው ህብስት ነው። እስራኤላውያን በግብፅ ምድር ላይ ከግብፅ ምድር ሲወጡ ወደ ከነዓን እየተጓዙ በነበረበት ጊዜ እግዚአብሔር አምላክ መናን ከሰማይ እያወረደ ሲመግባቸው የነበረውን ያንን ህብስት ለሚቀጥለው generation ታሪኩ እንዲነገር ስለፈለገ በታቦቱ ውስጥ እንዲቆይና ዝክረ ነገሩ ለእስራኤል እንዲነገር የፈለገው ነገር በዛው በጽላቱ አካባቢ በዛው በታቦቱ ውስጥ እንዲቀመጥ እግዚአብሔር order አድርጎታል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ይሄንኑ የታቦት ዕቃ በዚህ ቦታ ላይ የእግዚአብሔር ቃል እንዲህ አድርገህ ስራልኝ ብሎ ካለ በኋላ ይሄንን እንጨት ወሰድና ከግራር እንጨት የተሰራውን ይሄን ታቦቱን ውሰድና በወርቅ ለብጠው አለው። ስለዚህ አሁን የእንጨት ሳጥን ተሰራ። ያ የእንጨት ሳጥን በምንድን ነው የተለበጠው? በወርቅ laminate ተደረገ፣ ተለበጠ ማለት ነው። ይህን ሐሳብ ወደኋላ እመጣበታለሁ። ስለዚህ እንጨቱን ሰራና በወርቅ ለበጠውና የሚያስገርመውን ነገር እነዛን ሁለቱን የጽላት ድንጋዮች ውሰድና በውስጡም ደግሞ አስቀምጥልኝ። እግዚአብሔር አምላክ የተባረከ ይሁን። ከዚያም በኋላ ኪሩቤል ክንፍና ክንፋቸውን የገጠሙትን እነዚህን መላእክቶች በዚህ በታቦቱ ላይ አስቀምጣቸውና አንዳቸው የአንዳቸውን ፊት እንዳዩ አቀርቅረው ወደታች እንዳሉ ክንፋቸውና ክንፋቸው ሲገጣጠም እሱን የታቦት ነገር አስቀምጥና ይሄ ታቦት ባለበት እኔ በመካከለኛው በሁለቱ ኪሩቤሎች መካከል ሆኜ በመካከለኛው ሆኜ በድምፅ ካንተ ጋር እገናኛለሁ። እስኪ ባካችሁ የገባው ወፍራም አሜን። ይህንን ያደረገው እግዚአብሔር፣ እስኪ እግዚአብሔር መንፈስ ነው በሉ እንደገና። Come on፣ ድምጻችሁን ከፍ አድርጉና እስኪ እግዚአብሔር መንፈስ ነው በሉ። ከማንም ጋር መጥቶ እጅ ለእጅ ተጨባብጦ እኔ እንትና ነኝ እንትና ነኝ ተባብሎ አያውቅም። እግዚአብሔር ሁል ጊዜ በዘመናት መካከል የሚሰራው በኪዳን ነው። አምላክ የኪዳን አምላክ ነው። እስኪ እግዚአብሔር የኪዳን አምላክ ነው በሉ እንደገና። ስለዚህ በዛ በብሉይ ኪዳን ውስጥ እሱ መጥቶ መንፈስ የሆነው ጌታ መጥቶ በመካከላቸው እንዲመላለስ በስጋ ለባሽ መካከል እንዳይቻለው ስለሆነ የእሱን ምልክት የእሱን ሕልውና ማስቀመጫ ታቦት አደረገ። ኧረ ክብር ለኢየሱስ ይሁን። ስለዚህ ታቦቱ ሁል ጊዜ ምንድን ነው ማለት ነው? የእግዚአብሔር የሕልውናው ምልክት ነው። እስራኤላውያን ሁል ጊዜ ያን ታቦት ሲያዩ ማን አለ በመካከላቸው? እስኪ እግዚአብሔር ብሎ ድምጻችሁን ከፍ አድርጉ። ይሄንን ያደረገው ማን ነው? ራሱ እግዚአብሔር ነው። በኪዳን ውስጥ መካከለኛ ያደረገው፣ ታቦትን መካከለኛ ያደረገው እግዚአብሔር ነው። የኪዳኑ ታቦት የብሉይ ኪዳን የመካከለኛው የኪዳኑ መካከለኛው እግዚአብሔር ነው። ማን ነው? ታቦት ነው።
በሌላ አነጋገር እግዚአብሔርን እየወከለ በሕዝቡ መካከል የሚቀመጥ፣ ሕዝቡም በመካከሉ እግዚአብሔር እንዳለ አድርጎ የሚያስብበት አንድ ነገር ቢኖር ታቦት ነው። ቁጥር 25 ላይ የእግዚአብሔር ቃል በዚሁ በዘጸአት ምን ይላል? በዚያም ከእናንተ ጋር እገናኛለሁ ይላል። በዛ በታቦት ውስጥ ከእናንተ ጋር ምን አደርጋለሁ? እገናኛለሁ። የእስራኤልም ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱም ኪሩብ መካከል በመሰረየት መክደኛውም ላይ ሆኜ አነጋግርሃለሁ። ስለዚህ በሳጥኑ ላይ ወይም በዛ በታቦቱ ላይ ያለው ሁለቱ መላእክቶች ክንፍና ክንፋቸውን ገጥመው ይመጣሉ፣ ይቀመጣሉ። ስለዚህ ለአንድ ለተወሰነ ጊዜ ዝም ብሎ ይቀመጣል። ሙሴ እግዚአብሔር አምላክ ለሕዝቡ እንዲያደርግ የሚፈልገውን ነገር instruction መስማት በፈለገ ጊዜ ሲመጣ፣ ወደ ታቦቱና ወደ ጽላቱ ሲመጣ እግዚአብሔር ከኪሩቤሎቹ መካከል ሆኖ ያናግረው ነበር። እስኪ ባካችሁ አሜን አሜን። ይሄ ዘመን የኔ ዘመን ነው ብሎ እስኪ ድምፃችሁን ከፍ አድርጉ። አሁን ወደ አንድ ነገር እየገባን ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ያንን የብሉይ ኪዳን ታቦቱን ማንም ሌላ ቦታ ላይ ይሄን አይነት ታቦት replica፣ ይሄን አይነት ታቦት ተምሳሌት ሌላ ቦታ ላይ ተሰርቶ ቢቀመጥ ጉልበት የለውም፣ አቅም የለውም። ይሄን ታቦት ከሌላው እንጨት ለየት የሚያደርገው፣ ይሄን በታቦቱ ላይ ያለው ወርቅ ከሌላው ወርቅ ለየት የሚያደርገው በቤቱ ውስጥ እግዚአብሔር ለራሱ ክብር ስለቀደሰውና የክብሩ መገለጫ ስላደረገው ብቻ። እስኪ ኢየሱስ ጌታ ነው። እንደገና ክብር ለእግዚአብሔር ለአምላካችን ይሁን። ቁጥር 89 ላይ የእግዚአብሔር ቃል ሲናገር ሙሴም ወደ መገናኛው ድንኳን ከእርሱ ጋር ለመነጋገር በገባ ጊዜ በምስክሩም ታቦት ላይ ካለው ከስርየት መክደኛው በላይ በኪሩቤል መካከል ድምፁን ሲናገር ይሰማው ነበር። እግዚአብሔር አምላክ የተባረከ ይሁን። ስለዚህ now ይሄንን ጽላት ወደዚህ ጽላት እግዚአብሔርን እገናኛለሁ ብሎ ሲገባ ዝም ብሎ አንድ የተቀመጠ ዕቃ አለ። በዕቃ ውስጥ አንድ የተቀማመጡ ነገሮች አሉ። እሱን እያየ ብቻ አይደለም የሚወጣው። ገና ሲገባ አንድ የክብር ነገር ያንን ቤት ይይዘዋል። በዛ በክብር ውስጥ ከዛ ከሁለቱም ኪሩቤሎች መካከል ሆኖ አንድ ድምፅ እየወጣ ሙሴን ያናግረዋል። ሙሴም እግዚአብሔር ተናገረኝ ያለ ለሕዝቡ የሚናገረው ይሄን እውነት ነው። እስኪ ኢየሱስ ጌታ ነው። እንደገና አምላካችን ጆሮ ያለው የሚሰማ ይላል የእግዚአብሔር ቃል፣ አፍ አለው የሚናገር ነው ይላል የእግዚአብሔር ቃል ሲናገር። ስለዚህ በዛን ዘመን physically በአካል የተገኘበትና በሕዝብ መካከል reign ያደረገበት ነገር ባይኖርም system ን አስቀመጠ፣ አንድን ስራ ተከለ። እስራኤል በማዕከሉ አምላክ እንዳለ እንዲያውቅ፣ እስራኤል በማዕከሉ የሚያወጣውና የሚያስገባው ለራሱ ፈቃድ አሳልፎ የተሰጠ ሕዝብ እንዳልሆነ እንዲያውቅ conscious እንዲሆን ማዕከሉ ላይ ይሄ ታቦት ተቀመጠ። ኧረ ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። ይሄ ታቦት መንቀሳቀስ ደግሞ ካለበት ከአንድ ቦታ ወደ አንድ ቦታ ከ point A ወደ point B መሄድ ካለበት ደግሞ እንዴት ነው የሚሄደው የሚለውንም ሀሳብ በዘዳግም ላይ ሲናገር በዚያን ጊዜ እግዚአብሔርም ቃል ኪዳን ታቦት ይሸከም ዘንድ እርሱንም ለማገልገል በእግዚአብሔር ፊት ይቆም ዘንድ በስሙም ይባረክ ዘንድ እግዚአብሔር እስከ ዛሬ ድረስ የሌዊን ነገድ ለየ ይላል። ስለዚህ ማንም ይሄን ነገር ሊያደርገው አይችልም፣ ማን እንጂ ከሌዊ ነገድ የሆነ ሰው በስተቀር። እስኪ ኢየሱስ ጌታ ነው። እንደገና ወደ አንድ ነገር እያመጣኋችሁ ነው። አሁን ተከታተሉኝ፣ በደንብ watch አድርጋችሁ ተከታተሉኝ። ዛሬ እግዚአብሔር አምላክ አንድ ነገር ያስጨብጠናል። እስኪ ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ይኸው አንዳንዱን ነገር በቤታችን ውስጥ አሁን ብዙውን ጊዜ አንድ ትልቅ ነገር እንገዛለን። ይሄ ያለነው በከፍታ የምድር ከፍታ ላይ ስለሆነ አሜሪካን እንግዲህ የምድር ከፍታ ናት። ቴክኖሎጂው ምኑ ምኑ ያለው እዚሁ ሀገር ነው ያለነው። ስለዚህ እኔና እናንተ ደግሞ ከሶስተኛው ዓለም ሀገር መጥተን ከምድር ከፍታው ጋር ካሉት ቴክኖሎጂ ጋር አሁን እየሞከርን ነው ለመጠጋጋት፣ አንዱን ነገር ለመያዝ። አንዱን ስልክ ስንገዛ ብዙ የማናውቃቸው application ኖች አሉ። ከመደወል voice mail ከመስማት ያላለፈ ብዙ ነገር አለ። አንዳንድ ግን እዛ ሻይ ማፍላት ነው የማይችለው እንጂ የማይሰራው ስራ የለም ይሄ ስልክ በእጆቻችን ላለው ስማርትፎን። ስለዚህ ብዙውን ነገር ግን አንጠቀምበትም እኛ። ይሄን የአለመጠቀሙ ነገር ግን በእኔና በፈረንጁ መካከል ሌላ አድሎ ተደርጎ አይደለም። በእኔና በዚህ ሀገር ነዋሪ መካከል ሌላ አድሎ ስላለ አይደለም። ያልተጠቀምንበት አንድና አንድ ምክንያት በእጃችን ላይ ያለውን ስልክ manual ኡን ዞር ብለን ስላላነበብን ነው። Manual ኡን ብናነብ ኖሮ በስልኩ ላይ ጉድን ማድረግ እንችላለን። የማናውቀው የማናደርገው ነገር አልነበር። ግን ዛሬ በጣም ቆንጆ በጣም best የሚባለውን ስልክ ይዘናል። የምንጠቀመው ሁለት ነገር ነው፣ ለመደወል ነው፣ ለመቀበል ነው፣ voice mail text ለማድረግ ነው፣ that's it፣ ወይም የሆነ ነገር ለማድረግ። ባነበብነውና በተረዳነው መጠን ግን በውስጡ ያለውን ነገር ለጥቅማችን የምናውለው ጉልበት ይበዛል። ኧረ ክብር ለኢየሱስ ይሁን። ስለዚህ ወደዚህም ሀሳብ ስንመለስ እግዚአብሔር አምላክ የሰጠን ነገር አለ። እግዚአብሔር አምላክ በኪዳን ከኔና ከእናንተ ጋር የገባው አንድ ነገር አለ።
ዛሬ ከኪዳኑ በረከት በታች የኖርነው እግዚአብሔር አምላክ በእኔና በሌላው ሰው መካከል አንድ ነገር ስለለየ ሳይሆን በአንተና በፓስተር መካከል፣ በአንቺና በነቢዩ መካከል፣ በአንተና በሐዋርያው መካከል የለየው ነገር ሳይሆን ለአንተም ለነሱም የተፈቀደ በብሉይ ኪዳን ካህናቶች ብቻ ሲመገቡት የነበረ ለአዲስ ኪዳን ካህናት አድርጎ ላስነሳ ለአንተ የተለቀቀውን ምግብ አለማወቅ። እስኪ ባካችሁ አሜን አሜን። ያንን ምግብ ካወክና ከወሰድከው then የተለየ ነገር ነው። እዚህ ቦታ ላይ እግዚአብሔር አምላክ ይሄንን ታቦት ማንም አሸክመዋል። ይሄንን ጽላት ማንም አሸከመው ማን እንጂ ካህናቶቹ፣ ማን እንጂ ሌዋውያኖቹ። ክብር ለኢየሱስ ይሁን። ኢየሱስ ጌታ እንደገና የሚያስገርመው ነገር በኢያሱ መጽሐፍ ላይ ቀጥ እያልን ስንሄድ እየዘለቅን ስንሄድ ይህን የታቦቱን ነገር የሌዋውያንን instruction ሰጣቸው እግዚአብሔር። ከግብፅ ምድር ከወጡ በኋላ ወደ ከነዓን ምድር ከመግባታቸው በፊት ያልፍ የነበረውን በእነሱና ሊገቡባት ባለችዋ በተስፋይቷ ምድር መካከል የሚፈሰው የዮርዳኖስ ወንዝ ስለነበር ያንን የዮርዳኖስን ወንዝ ለማቆም አንድ ታምራት ያስፈልግ ነበር። ክብር ለኢየሱስ ይሁን። ሁለት ወንዞች አሉ በሕይወታችን ውስጥ ሁል ጊዜ የሚያጋጥሙን። አንዱ ቀይ ባህር ነው፣ ሌላው ዮርዳኖስ ነው። ቀይ ባህር የሚባለው የኔና የእናንተ ከግብፅ ምድር የወጣንበት የታምራት ምሳሌ ነው። ከግብፅ ምድር ለመውጣት እኔና እናንተን አንዲት ቤሳ ቤስቲን ያስከፈለን ነገር የለም። የኔና የእናንተ ችሎታና የኔና የእናንተ ጥበብ አላዳነንም። ከግብፅ ምድር የወጣንበትና ቀይ ባህር የተገመሰበት የተከፈለበት የጸናች የእግዚአብሔር እጅና ክንድ ናት። እስኪ አሜን አሜን። በደህንነታችን ውስጥ ምንም credit ኡን የማንወስደው ከኛ ችሎታና ከኛ እውቀት ያልሆነ ከወደደንና ከመረጠን ከአምላካችን የተነሳ የሆነልን ነገር እንደሆነ የምናምን ሰዎች እስኪ በጭብጨባና በእልልታ እግዚአብሔርን አመስግኑት። ለዚህ ክብር ለኢየሱስ ይሁን። ባህር ተከፈለ፣ አንድም የሆነ ነገር የለም። ሙሴ ነው እግዚአብሔር instruct ያደረገውና ባህሩን ምታ ሲለው ተከፈለ። እስራኤልም በየብስ አለፈ የለም፣ በደረቅ ምድር ነው የተሻገረው። እግዚአብሔር አምላክ የተባረከ ይሁን። አሁን ከ40 ዓመት ቆይታ በኋላ ወደ ከነዓን ሊገቡ ሲሉ ደግሞ ሌላ ውሃ ሊከፈል ነው። በፊታቸው ምንድን ነበር አሁን ያለው? ዮርዳኖስ አለ። ዮርዳኖስን አሁን ደግሞ እንደ ትላንትናው አይደለም እግዚአብሔር አምላክ እየተናገረ ያለው። አሁን ዮርዳኖስ የሚከፈለው ካህናቶች ያንን የኪዳኑን ታቦት ተሸክመው በማዕከሉ ይግባል። ኧረ እየገባው እስኪ ወፍራም አሜን። ትላንትና እግዚአብሔር ነበር ከፍሎ ያሻገረህ። ዛሬ በፊት ያለውን ነገር ጌታን ከተቀበልክ በኋላ አሁን ጌታን ተቀብለህ እንደ ክርስቲያን በምትኖርባቸው በእነዚህ ዓመታት ትላንትና ያዳነህን ትላንትና በዚህ በድንቅና በታምራት ከግብፅ ምድር ያወጣህን ጌታ እየጠራኸው የምታደርገው ነገርም ብቻ አይደለም። እሱን እግዚአብሔር በምሕረቱ አሰራር አሻግረዋል። አሁን ግን ጌታን በተቀበልክባቸውና በእግዚአብሔር ቤት አባትና አምላክ ብለህ በምትኖርባቸው በእነዚህ ቀናቶች እግዚአብሔር አምላክ ከአንተ ጋር የሚያሸክም አንድ ኪዳን አለ። የማይሰነጥቀው ነገር የሌለ፣ የማያሻግረው ነገር የሌለ፣ የማያዘልቀው ነገር የሌለ፣ የማይፈይደው የማይፈውሰው በሽታ የሌለ ኪዳኑን ያሸከመ ሕዝብ ነህ። እስኪ አሜን አሜን። እስኪ የኪዳን ሰው ነኝ በሉ። ድምጾቻችሁን ከፍ አድርጉ። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። Now ተናገራቸው። የሚያስገርም ነገር የእግዚአብሔር ቃል ሲናገር እንደ ወትሮውም ሁሉ የዮርዳኖስ ውሃ ምን አድርጎ ነበር ይላል እግዚአብሔር ቃል፣ ሞልቶ ይፈስ ነበር ይላል። የፈለገውን ያህል ይሙላ፣ የፈለገውን ነገር ያህል ያስደንግጥህ፣ የፈለገውን ነገር ያህል ጡንቻውን ይቋጥር ይፍታ፣ የፈለገውን ያህል ያጉረጥርጥብህ፣ የፈለገውን ያህል stage 4 ካንሰር ይባል፣ የፈለገው ስም ይሰጥህ፣ አንተ ላይ ያለው እግዚአብሔር አምላክ ከምንም ነገር በላይ ነው። ኧረ ክብር ለኢየሱስ ይሁን። ቅድም ሲናገር ሲዘመር የነበረው ሐሳብ ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን የያዝኩት የቃል ኪዳኔን አምላክ ነው። እስኪ እኔ ከኔ ጋር ያለው ኪዳን አምላክ ነው ብሉ ድምጾቻችሁን ከፍ አድርጉ ነው። እግዚአብሔር አምላክ የተባረከ ይሁን። Inspired ሆነን ዛሬ የእግዚአብሔርን ቃል እንደምንሰማማው አይደለም። እነዚህ አሁን የተነገረባቸው እኮ አንድ ቀን ordain ተደረጉ። ሙሴ መጣና እግዚአብሔር አምላክ ለሙሴ ተናገረውና ይሄንን ወገን ለይልኝ አለው። ለክህነት ስራ ፈልጌዋለሁ። ቀኝ ጆሮውን፣ ቀኝ እጁ ጣቱን፣ አውራ ጣቱ ምናምን ቀባልኝ፣ በደም ቀባ፣ በዘይት ቀባ። ስለዚህ ከዚህ ሰዓት ጀምሮ የመቅደስ አገልጋይ ነው። ከዚህ ሰዓት ጀምሮ በታቦቱ አካባቢ በመሰዊያው አካባቢ የሚያገለግሉ ናቸው ብሎ ordain ያደረገ። ከዛን ጊዜ ጀምሮ የሰርክ ስራቸው ስለተሰማቸው አይደለም የሚያደርጉት። ዛሬ ማረድ ማረድ ስላለባቸው ወይፈኖቹን እያራረዱ ደሙን እየረጩት ስጋውን እያንጨረጨሩት የሚቆሙበት አንዳንዴም ላይሰማቸው ይችላል። አንዳንዴም ሰዎች ናቸው እንደናንተ። ነገር ግን ስራ ስለሆነ እስኪ የክህነት ስራ እንሰራለሁ ብሎ በዚህ ቀን ድምጻችሁን ከፍ አድርጉና እስኪ የክህነት ስራ እንሰራለሁ በዚህ። አንዳንድ ጊዜ አንዳንድ ሰዎችን እንደ ቤተክርስቲያን ና ይሄን ነገር አድርግ፣ ና ይሄን ነገር እናድርግ የሆነ ነገር በሏቸው። ብዙ ከሚሰጡት ምክንያቶች አንዳንዱ ምክንያት አይመቸኝም፣ አይሰማኝም። ስለዚህ በእነዚህ ቀናቶች የእግዚአብሔር ስራ የማይሰራው ካለመመቸት የተነሳ፣ የማይሰራው ካለመሰማት የተነሳ፣ የማይሰማው በቃ የሆነ ስሜት አዎ እኔም እኮ እንደናንተው አይመቸኝም አይሰማኝም ብዬ እኮ ማለት እችላለሁ።
ግን የምቆመውና በእግዚአብሔር ፊት የምሰራውን ነገር የማገለግለው ከስሜቴ በላይ እግዚአብሔር ይገባዋል ስለምን፣ ከምቾቴ በላይ እግዚአብሔር ይገባዋል ስለምን። ኧረ ክብር ለኢየሱስ ይሁን። እስኪ እግዚአብሔር ይገባዋል ብሎ ድምጾቻችሁን ከፍ አድርጉ። በፊትህ ያለው ውሃ የሚከፈለው እንደ ትላንትናው ነቢይ የጠራበት አይደለም። በፊትህ ያለው ውሃ የሚከፈለው አገር ቤት ስልክ ደውለህ አይደለም። በፊትህ ያለው ውሃ የሚከፈለው ምንም ነገር ሆኖ አይደለም። እኔን ያዳነኝ እውነተኛው ጌታ ከኔ ጋር ስላለ፣ በመንፈሱ ከሲኦል የታደገኝ ጌታ ከኔ ጋር ስላለ፣ ያዳነኝ አምላክ ከኔ ጋር ስላለ፣ የትላንትና ታሪክ አይደለም። ዛሬም ባለሁበት ነገር ሊያወጣኝ ሊያሻግረኝ ይችላል። ታቦቱን ተሸክም ያለው ኪዳኑ ከኔ ጋር ነው። እስኪ ኪዳኑ ከኔ ጋር ነው ብሎ ድምጻችሁን ከፍ አድርጉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር instruct አደረጋቸው። Instruct አደረጋቸው። ታቦቱን ተሸክመው ይሄዱ አለ። ከህዝቡም 2000 ያህል ርቀት ሜትር ያህል ጫማ ያህል አልፈው ሄዱ። ታቦቱን ተሸክሞ ልክ በዮርዳኖስ ውሃ ውስጥ እግራቸው ሲጠልቅ ውሃው እንደ ግድግዳ ቆመ ይላል እግዚአብሔር። እስኪ ባካችሁ አሜን አሜን። ውሃው እንደምን ቆመ? እንደ ግድግዳ አውቆ ቆመ። ቀጥ ቀጥ። ለምን ቢባል በቃ በኪዳን ማንነቱን ያወቀ ሰው ገባ። እስኪ ባካችሁ አሜን አሜን። ምን እንደሆነ አላውቅም። በቤተሰብህ በኑሯችን በዚህ ሲወርድ ሲዋረድ የመጣ እኛንም ዛሬ ደረሱ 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 ከስርህ ልነቅልህ ነው እያለ የሚያስፈራራን ወራጅ ሊመጣ ይችላል። ከአሁን ቀደም ዘሬ ያላየው፣ ከአሁን ቀደም ቤተሰብ ያላየው አንድ ነገር ገብቶብኛል። እኔ የኪዳን ልጅ ነኝ። እስኪ አሜን አሜን። እስኪ እኔ የኪዳን ልጅ ነኝ ብሎ ድምጻችሁን ከፍ አድርጉና ክብር ለኢየሱስ ይሁን። አዎ ባለፉት ጊዜያቶች ለዚህ ታጥኖ ይሆናል። ባለፉት ለዛ ተሰውቶ ይሆናል። ባለፉት ኪዳኖች ወደዛና ወደዚህ ተኪዶ ይሆናል። አሁን ግን ወዴት መሄድ እንዳለብኝ ያውቃለሁ። አሁን ግን ወዴት መጮህ እንዳለብኝ ያውቃለሁ። በጣም የሚያስገርማችሁ ነገር ኢያሱ ምንድን ነው ብሎ የተናገረው ሲጸልይ የሚገርም ጸሎት ነው የጸለየው። በዚህ ቦታ ላይ የሚገርም ጸሎት፣ እጁንም አነሳና የሰማይና የምድር ጌታ እግዚአብሔር ነው። እስኪ ባካችሁ ድምጾቻችሁን ከፍ አድርጉና እጆቻችሁን ከፍ አድርጉና የሰማይና የምድር ጌታ በሉት እግዚአብሔር በሉት። ድምጻችሁን ከፍ አድርጉና የሰማይና የምድር ጌታ በሉት። እንደገና ምን ማለት ነው? የሰማይና ምድር ጌታ ማለት ለብዙ ሰዎች እግዚአብሔር የሰማይ እንጂ የምድር ጌታ አይደለም። ስንሞት ነው የመንግስተ ሰማያትን የሚያወርሰን እንጂ በምድር ጉዳዮች ላይ ዛሬ በምናልፍበት ጭንቀትና ጉዳት ላይ ዛሬ በፊታችን በሚያልፈውና በሚያገድመው እያስጨነቀ በፊታችን መንገድ በዘጋው በዮርዳኖስ ላይ አቅም ያለው አምላክ አይመስለውም ሰው። ስለዚህ አዎ በእግዚአብሔር ቤት ውስጥ ይኖራል። ምን ብሎ የሰማይ አምላክ ብቻ ነው። አንድ ቀን በቃ አንድ ቀን ስሞት አገኘዋለሁ ብሎ። ዮርዳኖስ ግን እንዲህ አለው፣ ዮርዳኖስ እኔን ባትሰማ አለው ኢያሱ ሲናገር በዚህ ቦታ ላይ፣ አዎ እኔን አትሰማም፣ የኔ ድምጽ በጣም ቀላል ነው፣ ለሰላሳ እንትን ሊሆን ይችላል፣ ጠንካራ ላይሆን ይችላል፣ የኔን ድምጽ ላትሰማ ይችላል፣ የኔ ድምጽ አንተን እንትን ላያደርግ ይችላል። የምትሰማውን ድምጽ ግን ጠራብሃለሁ፣ የሰማይ እና የምድርን ጌታ ጠራብሃለሁ። ኧረ ክብር ለኢየሱስ ይሁን። ሁኔታሽ አንቺን ላይሰማ ይችላል። ሁኔታ አንተን ላይሰማ ይችላል። ባለስልጣንህ በፊትህ ላይ በመንገድ ላይ የቆመውና አንተን case የያዘው ሰው አንተን ላይሰማ ይችላል። በርከክ ስትል ግን እሱንና የእሱን አለቃ ጠቅላላ ሊያሰማ የሚችል ድምፅ ከሰማይ ከአባት ዘንድ ትእዛዝ ይወጣበታል። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። የኪዳን ሰው ተንበርክኮ የሚሄደው ሩቅ መንገድ ነው። በፊቱ የሚቆም የለም። ክብር ለኢየሱስ። እስኪ በፊት የሚቆም የለም ብሉ ድምፃችሁን ከፍ አድርጉ ነው። የኪዳን ሰው መሆንን ስታውቅ ሁል ጊዜ በአንተና በነገርህ መካከል የጭቅጭቅ ጸሎት አይደለም ጸሎቱ። አሜን አሜን። የጭቅጭቅ ጸሎት አይደለም። አንዳንድ ጊዜ ሰዎችን እንጸልይ ብለን እጆቻችንን ጭነን ስንጸልይ እንገራችሁ እውነተኛው ምስጢር፣ እጄን ጭኜ ስጸልይ በእኔና በዛ ሰው መካከል ምንም ግንኙነት የለም። ምንም አንድ እችንታ በእኔና በዛ ሰው መካከል ሳይሆን ግንኙነቱ እኔ ለምልክት ነው እጄን የምጭነው እንጂ የኪዳን አምላክ እየጠራሁ እኔ እንኳን ተናግሬያችሁ በኪሳችሁ ያለው ስልክ እኮ ይሄንን እውነት ይነግራችኋል። አሁን ስልክህን ወስጄ እዚህ አሼን ቁጥር ስልክ ቁጥርህ ብዬ እዚህ ጋር ብደውል ከዚህ ስልክ እኔ ከአፌ ከምደውለው ስልክ ወጥቶ ነው እሱ ጆሮ የሚገባው። ሳተላይት ጋር ገብቶ ነው ከሳተላይት ወርዶ ነው አንተ ጋር የሚገባው አይደል? ወደ ሆነ ቦታ ስልክ ብትደውሉ እንዲህ አይደለም የሚሄደው ነገር፣ ወደ ላይ ሄዶ ከላይ ወደ ታች ነው። እግዚአብሔርንም እኮ ታምነን ጸሎት ስንጸልይ በፊትህ ባለው ነገር ላይ በፊትህ ባለው ጉዳይ ላይ እንዲህ ካልተነካ ፊት ለፊት ላይ አንድ ለውጥ ካላየህ ብለህ አይደለም የምትለው፣ ወደ ላይ ነው ስልክ የምትደውለው። የሰማይና የምድር ጌታ እስኪ ባካችሁ አሜን አሜን። እጆቻችሁን ከፍ አድርጉና የሰማይና ምድር ጌታ በሉ። ዛሬ አንዳንዴ እየጸለያችሁ አይኑን ሊያጉረጠርጥባችሁ ይችላል። አጅሬ ያኔ panic ታደርጋለህ። የሆነ በቦክስ ሊያስፈራራ ይችላል፣ ሊያስደነግጥ ይችላል። አይንህ ካየው ባየው ነገር ላይ የምትያዝ ከሆነ ችግር ነው። ተወው፣ እዚህ ጋር ያለው የፈለገውን ነገር ያድርግ። የሞተ በድን ይሁን። ጫን እጅህን፣ ስልክ ደውሎ ወደ ላይ እስኪ አሜን አሜን።
የሰማይና ምድር ጌታ ብለህ ስትናገር እግዚአብሔር ወዲያውኑ signal ወደ ታች። መጽሐፍ ቅዱስ ስለዚህ ነው ኤልሳ መጣና በዛ በሞተው ሕፃን ላይ ሰውነቱን ዘርግቶ ሲተኛበት የሕፃኑም ገላ ምን እያደረገ መጣ? እየሞቀ መጣ። እግዚአብሔር አምላክ የተባረከ ይሁን። እስኪ እኔ ኪዳን ሰው ነኝ በሉ፣ ድምፃችሁን ከፍ አድርጉ። አትመስሉም። ድምፃችሁን ከፍ አድርጉና እስኪ ኪዳን ሰው ነኝ በሉ እንደገና። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ በዛ በኪዳኑ ታቦት ላይ ያደረገው ተአምራት የህልውናው መገለጫና የህልውናው መቀመጫ ስለሆነ ይዘውት በሄዱበት ቦታ ላይ ሁሉ ስራ ይሰራል። በባህር መካከል ቢገቡ ባህር ያደርቃል። ጌታ ይመስገን። በመካከላቸው አስቀምጦት ሊያመልኩት ጠዋት ጠዋት ሲነሱ እግዚአብሔር አምላክ ካቦድ በሆነው በከባዳው ደመና መጥቶ በዛ በመገናኛው ድንኳን ላይ እንደወረደ እግዚአብሔርም ከሙሴ ጋር እየተነጋገረ እንዳለ የእስራኤል ማህበር ሁሉ ያውቀው ነበር። ተራ ነገር አይደለም የሚባል በኪዳኑ መካከለኛ ሆነው የእግዚአብሔር ታቦት ነበር። እግዚአብሔር እየተቀመጠበት ነበር። እስኪ ኢየሱስ ጌታ ነው። እንደገና come on ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና የሚገርመው ነገር ግን ይሄ ታቦት አንድ ጊዜ አንድ አደጋ አጋጠመው በኤሊ ዘመን። ስለ ኤሊ የእግዚአብሔር ቃል ሲናገር የስንፍናን ነገር ነው የሚናገረው። ኤሊ በዘመኑ የፈዘዙ አይኖች የነበሩት ሰው ነው። መንፈሳዊነት በጣም የራቀው ነው። የእግዚአብሔርም ድምፅ በዛ ዘመን በእስራኤል መካከል ብርቅ የሆነበት ዘመን ስለነበር ይሄ አስቸጋሪ ዘመን። ስለዚህ የኤሊ ልጆችም ደግሞ በጣም አስቸጋሪ ነበሩ። በመሰዊያው ላይ የሚያደርጉትን ቀልድ ታውቃላችሁ። ከመሰዊያው ጀርባ የሚሆነውን ክፉ ክፉ ነገር ታውቃላችሁ። ያን ሁሉ እያየ እግዚአብሔር ተመለከተ ተመለከተና ያንን ቤት በአንድ ጊዜ አጸዳው። ስለዚህ ማለ፣ በዘመኔ ከዚህ ከኤሊ ከሚባለው ሰው ቤት አንድም ካህን እንዳይወጣ እግዚአብሔር አምላክ በስሙ ማለ። Lock አደረገው ያንን ሰው። ልጆቹም ሁሉ በዛ ቤት በእግዚአብሔር ፊት ሞገስ እንዳይሆኑ ተከለከሉ። Something ሆነ። ጠላቶች ተነሱ፣ እስራኤልን ወረሩ። መጽሐፍ ቅዱስ እንደሚናገር የኤሊም ልጆች ተገደሉ። በዛንኑ ጊዜ የእስራኤልም ታቦት ተማረከና ወደ ፍልስጤሞች ምድር ሄደ። የእስራኤል ታቦት ምን ሆነ? Come on ድምጻችሁን፣ የእስራኤል ታቦት ምን ሆነ? ተማረከ። የኤሊም ልጅ የነበረው ፊንሃስ ባለቤቱ እርጉዝ ስለነበረች ወለደች በዛ ዘመን እና የወለደችውንም ልጅ ምን ብላ ጠራችው ይላል። ክብር ከእስራኤል ለቋልና ልጁን ማን ይባላል አለችው? ካቦድ፣ ኢካቦድ ብላ ጠራችው። ማለት ክብር ከእስራኤል ምን አደረገ? ለቀቀ የሚለውን ሐሳብ ተናገረች። ስለዚህ አሁን እስራኤል በኤሊ ዘመን አምልኮ እየቀጠለ ነው። ግን በአምልኮ ውስጥ ማን የለም? የአምልኮ ማዕከለኛ ማን የለም? ታቦቱ የለም። ታቦቱ ከሌለ ደግሞ ማን የለም? ልብ አድርጉ። እግዚአብሔር ስራን የሚሰራው በምንድን ነው ብያችኋለሁ ቅድም። እስኪ በኪዳን ነው በሉ። ስለዚህ እስራኤል አብሮት እንዳለ እግዚአብሔር ዋስትና የሰጣቸው፣ እስራኤል ጋር አብሯቸው እንደሚሰራ ዋስትና የሰጣቸው ምኑን በመስጠት ነበር? ኪዳኑን ታቦቱን በመስጠት ነበር። ስለዚህ ሙሴ ሁል ጊዜ እየመጣ የሚያናግረው በታቦቱ ፊት ቆሞ ሲያናግር በኪሩቤሎቹ መካከል ቆሞ በማዕከለኛ ድምፅ የሚያስተጋባውና ለእስራኤል instruction የሚሰጠው እግዚአብሔር ነበር። ዛሬ ግን ያ ታቦት ምን ሆነ? ተማረከ፣ ሄደ። የሚያስገርማችሁ ነገር ግን ይሄም ታቦት ተማርኮ worship ኡ ይቀጥላል። ይሄም ታቦት ተማርኮ ነገር as usual እንደነበር። እንደዚህ የሚያስፈራ ነገር የለም። እግዚአብሔር በሌለበት፣ እግዚአብሔር ባልዋለበት ነገሮችን ማድረግ፣ እግዚአብሔር በሌለበት ሃይማኖታዊ ድግግሞሽ ያላቸውን ነገሮች ዝም ብሎ ዝም ብሎ የሰርክ ነገሮችን ማድረግ በእስራኤል መካከል የነበረው ይሄ ነው። ይሁን እንጂ አንድ ነገር ላርም፣ አንድ ነገር ላርም። የማረመው ምንድን ነው? ሰዎች ብዙውን ጊዜ የእስራኤል ታቦት ተማረከ ነው የሚሉት። እኔ በዚህ ሰዓት እናገራለሁ፣ ይሄ የእስራኤል ታቦት አልተማረከም። ሰዎች አእምሯቸውና ልባቸው ተማረከ እንጂ የእስራኤል ታቦት በተማረከበትም በፍልስጤማውያን ምድርም ሆኖ ያሸንፍ ነበር። እስኪ ባካችሁ አሜን አሜን። ያለ ሰራዊት ያሸንፍ ነበር። ያለ ወታደር ያሸንፍ ነበር። ያለ ንጉሥ ያሸንፍ ነበር። እነዚህ ፍልስጤማውያን ወሰዱትና ከዳጎን ጋር ጎን ለጎን ሲያስቀምጡት የእግዚአብሔር ታቦት የነበረው ሌሊቱን ዳጎንን ገነደሰውና አንገቱን ቆርጦ አደረ። እስኪ አምላክ ያሸንፋል በሉ፣ ድምፃችሁን ከፍ አድርጉ ነው። ስለዚህ ምንድን ነው እያልኳችሁ ያለሁት? በኪዳኑ ላይ ያለው ነገር የእግዚአብሔር የኪዳን ታቦት ነበር፣ የኪዳኑ ጉልበት ነበር። ስለዚህ እግዚአብሔር በዛ ዘመን የሚሰራውን ስራ የሚሰራው ከምኑ የተነሳ ነው? ከኪዳኑ የተነሳ ነው በሉ። ስለዚህ ታቦቱን ታቦት ያደረገው፣ ታቦቱን ብርቅ ያደረገው ኪዳኑን እግዚአብሔር ከዛ ታቦት ጋር ስላደረገ። ኢየሱስ ክርስቶስ ጌታ ነው። እስራኤል ፍልስጤማውያን በምን ክፉ ቀን እንደገባ አሁን በጣም በጣም ብዙ ምርመራ ሆነ፣ ብዙ ጥያቄ ሆነ በመካከላቸው። ምን ብናደርግ ይሻላል? ምን ብናደርግ ይሻላል? ሄዳችሁ መጽሐፍ ቅዱሳችሁን ስታጠኑ ወደ ጠንቋይ ሄዱ። ምከረን፣ ምን እናድርገው ይሄን ታቦት ምን እናድርገው ብሎ ሲሉት ጠንቋዩ ምን ቢላቸው ይሻላል? የሚሰዋውን መስዋዕት ሰዋውና ከእናንተ ሰፈር አውጡት፣ ለእናንተና ለልጆቻችሁ መልካም አይሆንም፣ ንቀሉት፣ ከዚህ ቤት ካልወጣ በስተቀር ሁላችሁም አትተርፉም።
ታቦቱ ተማርኮ በተወሰደባቸው በእነዚያ ቀናቶች የእግዚአብሔር ቃል ሲናገር ህዝቡን በዚህ በፍልስጤማውያን ዳር ድንበሮች ዙሪያ በጠቅላላ ህዝቡ በእባጭ ይመታ ነበር። ቁስል በቁስል ህዝቡ ጠቅላላ በቁስል ይመታ ነበር። ለምን ቢባል ያለ ቦታው። ቅድም ወደ ኋላ ተመልሼ ልናገር። ይህን ታቦት እግዚአብሔር አምላክ የሚሸከሙት እነማን ናቸው ብሎ ነበር የተናገረው? ሌዋውያን ናቸው። ስለዚህ በ wrong ሰዎች ከተቀመጠ አይበጀውም። በ wrong ሰዎችም ሊደረግ አይገባውም። ይሄንን ነገር ይሄንን stuff take care ለማድረግ ቅባት ያስፈልጋል፣ ጸጋ ያስፈልጋል፣ የእግዚአብሔር ጥሪ ያስፈልጋል። መጽሐፍ ቅዱስ ሲናገር በአንደኛ ቆሮንቶስ ምዕራፍ 11 ላይ ሲናገር ሊጠቅማችሁ ሲል ሊጎዳችሁ ጀመረ ይላል። ሊጠቅመን ሲል ሊገባው የሚገባው ነገር አንዳንድ ጊዜ ሊጎዳን እንዳይገኝ እፈራለሁ። ለምንድን ነው ቢባል ነገሩ ስለሚጎዳ አይደለም። Of course አንደኛ ቆሮንቶስ ምዕራፍ 11 ላይ የሚናገረው ቃል ስለምንድን ነበር የሚናገረው? በዛ ቦታ ላይ ስለ ጌታ እራት ነው። ያን የጌታ እራት worthy ባልሆነ መንገድ የሚወስዱ ሰዎች ምን ሆኖ ነው የሚለው የእግዚአብሔር ቃል? አንዳንዶቹ ደከሙ፣ አንዳንዶቹ አንቀላፉ ይላል። ለምንድን ነው? ሊጠቅማቸው የሚገባው ነገር ጎዳቸው። ዛሬ ሊጠቅመን የሚገባው ነገር ይጠቀመን። እስኪ አሜን አሜን። ለምን ቢባል በኪዳን ማንነት መቆም፣ በኪዳን ማንነት እውቀት ውስጥ ሆነን ነገሮችን የማድረግ አቅም ማግኘት። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ከዛም በኋላ በጣም አስጨናቂ ነገር ሲፈጠርባቸው ሰዎችን ላኩና ኑና ውሰዱ ታቦታችሁ ነው። ይህ ታቦት በእኛ ቤት አይቀመጥ፣ ወደኛ ሰፈር አይቀመጥ። ከመጣበት ጊዜ ጀምሮ ብቻውን እየፈጀን ነው። እናንተ በድምር ከፈጃችሁት ይልቅ ታቦቱ ብቻውን መጥቶ እየፈጀን። ስለዚህ ታቦቱ አይማረክም። እስኪ ታቦቱ አይማረክም በሉ። እግዚአብሔር አቅሙን አያነሳም። እግዚአብሔር አቅሙ አይላላም። ክብር ለኢየሱስ ይሁን። በእኛ አቅም ማነስና በእኛ መድከም እግዚአብሔርን አንገምተው። እግዚአብሔር አምላክ ብርቱ ነው። እስኪ እግዚአብሔር ብርቱ ነው በሉ። ድምፃችሁን ከፍ አድርጉ። ስለዚህ ታቦቱ ተነሳ ሄደ። ታቦቱ ወደ እስራኤል ተመለሰ። ወደ እስራኤል ሲመለስ ጊዜ የሚያስገርም ነገር ነው የሆነው። Again የኦዚያን ስብራት የሚባለውን ነገር ታውቃላችሁ። በመጽሐፍ ቅዱስ ላይ አግባብ ባልሆነ መንገድ በፈረስ በከብቶች ተጭኖ ሲመጣ ከብቶቹ ሲፋንኑ ምን ሆነ? ዖዝያን የሚባለው ሰው ሊደግፈው እጁን ሲዘረጋ በዛው ተቀሰፈ ይላል እግዚአብሔር ቃል። ስለዚህ ዳዊትም ፈራ። ከእንግዲህ በኋላ ታቦት ወደ እኔ እንዳይመጣ ብሎ ተናገረ። ወደ 20 ምናምን ዓመት ተቀመጠ በእነኛ ቤት ገና ወደ ኢየሩሳሌም ሳይገባ። ስለዚህ finally በዛ ቤት ታቦቱ በገባበት ቦታ ላይ ሁሉ ሰዎች መባረካቸውን ሲሰማ now ዳዊት ወደ እኔ ቤት ይምጣ፣ በዚህ በከፍታ ላይ ከሱ ውጪ መሰዋት፣ ከሱ ውጪ ማገልገል፣ ከሱ ውጪ መግዛት አይሆንልኝም ብሎ የእግዚአብሔርን ታቦት ወደ ቤቱ እንዳመጣ እናያለን። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው ብሎ እንደገና ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና። ለምንድን ነው ይሄን ሁሉ የምናገረው? እግዚአብሔር በብሉይ ኪዳን ውስጥ ያደረገውን ነገር ያደረገው በኪዳን ነው። የኪዳን ታቦት ስለነበር በኪዳኑ ላይ እግዚአብሔር አምላክ ስሙን፣ በኪዳኑ ላይ ኃይሉን አደረገ፣ በኪዳኑ ላይ መንፈሱን አደረገ። በዛ በታቦት ውስጥ እግዚአብሔር አምላክ አብሯቸው እንዳለ የሚሰማቸው እውቀት ትልቅ እውቀት ነበር። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ዮሐንስ ወንጌል አዲስ ኪዳን ላይ ሲመጣ እግዚአብሔር ያንን ነገር ገለበጠው፣ ለወጠው። በዮሐንስ ወንጌል መጣና የዮሐንስ ወንጌል መካከለኛው የአዲስ ኪዳን መካከለኛው የሆነው ክርስቶስ ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ በመጽሐፍ የዘላለም ሕይወት እንዳለ ይመስላችኋል፣ እነርሱም ተምራችኋል፣ እነርሱም ስለ እኔ የሚመሰክሩ ናቸው ይላል። ክብር ለኢየሱስ ይሁን። ስለዚህ በብሉይ ኪዳን ውስጥ መጽሐፍቶች፣ በብሉይ ኪዳን ውስጥ የነበሩት አልባሳቶች፣ በብሉይ ኪዳን ውስጥ የነበሩት መስዋዕቶች፣ የሚጨሰው፣ የሚቃጠለው፣ የሚለበሰው አልባሳቱ ምናምኑ በሙሉ በዋነኛነት ግቦች አልነበሩ። እነዚህ ነገሮች ሁሉ ሊመጡ ስላሉት ነገሮች አቋሚዎች ናቸው። ሊመጣ ያለው ነገር ግን ዋነኛው ክርስቶስ ነው ይላል። እስኪ ባካችሁ አሜን አሜን። ኧረ ድምጾቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና። በቆላስይስ መጽሐፍ ላይ ሲናገር የእግዚአብሔር ቃል ይህን ብሎ ይናገራል። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ነገሮች ሊመጡ ስላሉት ነገሮች ጥላ ናቸው እንጂ አካሉ ክርስቶስ ነው ይላል። ክብር ለኢየሱስ ይሁን። ስለዚህ እስከ ክርስቶስ ምጽአት ድረስ እነዚህ በ shadow ሲያገለግሉ፣ በጥላነት ሲያገለግሉ የነበሩት ነገሮች በሙሉ ሲያገለግሉ ከቆዩ በኋላ አካሉ ሲመጣ ሊሻሩ ግድ ነው። እግዚአብሔር አምላክ የተባረከ ይሁን። አካሉ ማን ነው የሚለው የእግዚአብሔር ቃል እስኪ ክርስቶስ ነው በሉ። Come on ድምጻችሁን ከፍ አድርጉና እስኪ ክርስቶስ አካሉ ነው በሉ። ዛሬ አካሉ ክርስቶስ በአዲስ ኪዳን ውስጥ መጣ። ሲመጣ መጽሐፍት በሙሉ ስለ እኔ ነው የሚናገሩት አለ። ስለ ወር መባቻ የሆነ በዓል ቢኖር፣ ስለዚህ በዓል ቢኖር፣ ስለ አልባሳት ስርዓት ቢኖር፣ ስለ አምልኮ ስርዓት ቢኖር፣ ስለ መስዋዕት ስርዓት ቢኖር፣ እነኚህ ነገሮች በዋነኛነት የሚያጣቅሙት ሊመጣ ስላለው የመጨረሻው መስዋዕት ስለ ክርስቶስ ኢየሱስ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ክርስቶስ በመጣባቸው በእነዚህ ቀናቶች ላይ አሁን የእግዚአብሔር የአዲሱ ኪዳን መካከለኛው ማን ሆነ? ክርስቶስ ሆነ።
ኧረ ክርስቶስ በሉ፣ ድምፃችሁን ከፍ አድርጉና። ሕዝቡንም ሁሉ ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ይላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁን ኢየሱስ ክርስቶስ የማዕከለኛውን ስፍራ ይዞ መጣ። ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁም? ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። የዕብራውያን መጽሐፍ ሲናገር እንግዲህ በሕዝቡ በሌዋውያን ክህነት የተመሰረተ ሕግ ተቀብሏል። በዚያ ክህነት ፍጹም የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅም ሹመት ሌላ የሆነ ካህን ሊነሳ ወደፊት ባያስፈልግም ነበር ይላል። ክህነቱ ሲለወጥ ሕጉም ይለወጥ ዘንድ ግድ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የብሉይ ኪዳን አሰራር ያን የታቦቱን ነገር ያን የጽላቱን ነገር በዋነኛነት ክርስቶስን የሚያጧቁም ሆኖ፣ ምክንያቱም ቅድም ያልኳችሁን ሀሳብ ወደኋላ ተመልሼ ላንሳ። ታቦቱ ሲሰራ የሚሰራው ከምን እንጨት ነበር ያልነው? ከግራር እንጨት ነበር ያልነው። በምንድን ነው የሚለበጠው ነው ያልነው? በወርቅ ነው የሚለበጠው። ስለዚህ ክርስቶስ ጋር ስንመጣ ስጋን ነው የተካፈለው፣ ነገር ግን መለኮት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የመለኮትና የስጋ መጽሐፍ ቅዱስ ቃል ይሄ ቃል ስጋ ሆነ የሚለው ቃል በዮሐንስ ወንጌል ምዕራፍ 1:14 ላይ የተፈጸመበት ኪዳን ነው። ይህ ኪዳን በዛኛው ኪዳን ታቦቱን ማዕከለኛ ያደረገው እግዚአብሔር እንዳለ አድርጎ የተነገረበት ያ የኪዳኑ ማዕከለኛ አሁን ተለወጠና በአዲስ ኪዳን ክርስቶስ የኪዳኑ ማዕከለኛ ሆነ። ማንም በክርስቶስ በኩል ካልሆነ ወደ እግዚአብሔር የሚቀርብ ሰው የለም። እስኪ አሜን አሜን። ክርስቶስ መንገድ ነው። ክርስቶስ እውነት ነው። ክርስቶስ ሕይወት ነው። እስኪ አሜን አሜን። ድምጾቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። አልሰማችሁም? ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። በብሉይ ኪዳን በአስገራሚ ሁኔታ በሚያስገርም በተንቆጠቆጠ መልክ ያመልኩትና ያደናንቁት ነበር። አሁን እግዚአብሔር አምላክ ያንን ዘመን ዘጋውና አዲስ ክርስቲያን አዲስ ኪዳን ላይ መጣና እነዛ ነገሮች ሁሉ እኮ የሚናገሩት ስለኔ ነው። መጽሐፍት ሁሉ የሚናገሩት ስለኔ ነው። እኔን በማግኘትና እኔን በመቀመጥ ግን እኔን በመቀበል በእግዚአብሔር ክብር ውስጥ መኖር አለ። እስኪ ባካችሁ አሜን አሜን። በክብሩ ስለሳበን እግዚአብሔር ይባረክ። በክብሩ ስለጠራን እግዚአብሔር ይባረክ። ስለወደደን እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ አጭር ሐሳብ ተናግሬ ከእናንተ ጋር ይሄንን በዚህ ብጨርሰው ደስ ይለኛል። ጌታ እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው ብሎ እንደገና። ጌታ ኢየሱስ ጌታ ነው። ይሄ የኪዳኑ መለወጥ አንድ የገባት ሴት በሉቃስ ወንጌል ምዕራፍ 7 ላይ በሷ ታሪክ ጨርሳለሁ። ይሄን ጊዜ የኪዳኑ መለወጥ ገባት። በጊዜው የነበሩት ፈሪሳውያን አልገባቸውም። በጊዜው የነበሩት የሃይማኖት ሰዎች አልገባቸውም። እንደውም ያሳድዱትና ሞቱን ያቃርቡበት ነበር። ከሮማውያን ጋር እየተመሳጠሩ የእሱን ሞት እያፋጠኑበት ነበር። Why they didn't understand? የእግዚአብሔርን ስራና ጥበቡ አልገባቸውም ነበር። አንዲት ሴት ግን በሉቃስ ወንጌል ምዕራፍ 7 ላይ ያለች ሴት የሚገርም signal pick አደረገች። መንፈሷ conscious ሆነ፣ ነቃ። ዛሬ መንፈሳችን ይንቃ። የመጨረሻዋን ደቂቃ ከኔ ጋር ሂዱ። በዚህ ሰዓት በነቃ መንፈስ መንፈሴ ይንቃ። እስኪ መንፈሳችን ይንቃ በዚህ ሰዓት። እግዚአብሔር አምላክ የተባረከውን ለዚህ ሴት የሆነው ጥበብ ለኛ ይሁንልን። ክብር ለኢየሱስ ይሁን። የዚችን ሴት ተመልከቱ ያለውን የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት አልባስጥሮስ ቢልቃጥ አመጣች ይላል። Wow wow! ክብር ለኢየሱስ ይሁን። እስኪ ባካችሁ ኢየሱስ ጌታ ነው እንደገና። አልሰማችሁም? ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ሁለት ነገሮችን አለፍ አለፍ ብለን እንያዝ። የመጀመሪያው በዛች ከተማ የነበረች prostitute ነበረች። ስጋዋን፣ ስብናዋን፣ ሰውነቷን፣ ሴትነቷን ለኑሮ እየሸጠች የምትኖር ሴት ነበረች። ስሟ ጥሩ አይደለም፣ አዳፋ ነው። በሰዎች ፊት ሞገስ የላትም። ፍርሃትና ድንጋጤ አላት፣ ጭንቀት አላት። የሚሰማት ስሜት በሕይወቷ ውስጥ ከሰዎች በታች አድርጋ ራሷን እንድትቆጥር የሚሰማት በጣም የተበላሸ ነገር አለ በዚህ ሰዓት። ነገር ግን ይሄ በሕይወቷ ላይ ያለው ተጣብቋት የሚኖረው stigma ው እስከ መቼ ድረስ መዝለቅ እንዳለበት ስሜቷ እየተጎዳ ከሰዎች በታች ከማንም ሳታንስ እያነሰች እንደሆነች እንድትኖር እንድታስብ የሚቆጥር ይሄ ስሜቷና ማንነቷ በውስጧ በጣም እየተጎዳ ስላስቸገራት ሁል ጊዜ ሁል ጊዜ አዳኝ አዳኝ አለ የሚል ረሃብ ነበር። ማን ነው ከዚህ የሚያወጣኝ? ማን ነው ከዚህ የሚታደገኝ? ሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ በከተማው በዚህ ሴትዮ ባለችበት ከተማ በማን ቤት ይላል። በዚህ ቦታ ላይ እግዚአብሔር ቃል ሲናገር በፈሪሳዊ ቤት። እስኪ በማን ቤት? በፈሪሳዊ ቤት። ማናት እሷ? ኃጢአተኛዋ ሴት። Diametrically opposite, mutually exclusive የሆነ concept፣ በፍጹም የማይታረቅ ነገር። ቤቱ የማን ቤት ነው? የፈሪሳዊ ቤት።
በብሉይ ኪዳን አእምሮና ሐሳብ ላይ ሆነው ነገሮችን የሚፈርጁ፣ በዚች ሴትዮ ሕይወት ውስጥ የሆነውና እየሆነ ያለው ነገር በእነሱ አእምሮና በእነሱ አመለካከት በድንጋይ ተወግራ ትሙት የሚሉ ሰዎች፣ ከዛ ወገን የሚመደቡ ሰዎች ባሉበት ቦታ ላይ ይቺ ሴት መጣች። ኧረ ክብር ለኢየሱስ ይሁን። እኔ ዛሬ በኢየሱስ ክርስቶስ ስም የመንፈስ ይግባብን። ይሄ የኪዳኑ መረዳትና እውቀት በውስጣችን ተቆናጦ ሲገባ እንቆማለን ብለን ባላሰብንባቸው አደባባዮች ላይ ደፍሮ ያቆመናል። እንገባለን ብለን ባላሰብንባቸው አደባባዮች ላይ ደፍሮ ያቆመናል። Why ለምን ቢባል በአንቺ አቅምና በአንቺ ጉልበት አይደለም። በኪዳን ውስጥ የሞተልሽን ጌታ አውቀሻል። በደሙ የፈረመልሽን ኪዳን ገብቶሻል። ለሱ ክብር መስጠት ማለት እሱ ስለ አንቺ የሞተውን ሞት አንቺ ስለ እሱ ባለው ሕይወት መገለጥ መቻልሽን በማወቅ ነው። እግዚአብሔር አምላክ የተባረከው። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ እግዚአብሔር ቃል ሲናገር ገባች ይላል። እየተጠቋቆሙባት፣ እያፌዙባት፣ እየተጎተቱ ቀሚስ ቀሚሳቸውን እየተጓተቱባት፣ እየተያዩባት፣ እሷ ግን ግድም አልነበራትም። አንድ ነገር ገብቷታል። በዚህ ዘመን ለእኔ ብቻ ለማንም ባይመጣ እዚህ ቤት በተቀመጡት ራሳቸውን ከሚያመጻድቁት ቀሚሳቸውን አስረዝሞ ጺማቸውን አንዠርግገው ከሚቀመጡ ሰዎች ለነሱ ለማንም ባይመጣ ለእኔ ለኃጢአተኛው መጣልኝ በሚል እምነት ስለመጣች የኪዳኑ እውቀት አቆማት። በሚገፏት ሰዎች ፊት፣ በሚያጣጥሏት ሰዎች ፊት። ኧረ ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው እንደገና። እስኪ እባካችሁ ይሄ ቀን የኔ ቀን ነው በሉ እንደገና። የኪዳን እውቀት ይግባን ወንድሜ። ይህችን ሴት ወደዛ አደባባይ በፈሪሳውያን ቤት ዘሎ ያስገባት፣ ዘሎ ያስገባት። የፈለጋቸውን ማለት ይችላሉ። ሰው ስላለ የሚቀርብህ የሚጎልብህ ነገር የለም። ከአምላክህ ከእግዚአብሔር ጋር የኪዳን መገናኘት ካደረግክ በዛ በውርደትና በጉዳት አደባባይ የዘላለም በረከትን ይዘህ ትወጣለህ። እስኪ ኢየሱስ ክርስቶስ ጌታ ነው እንደገና። አልሰማችሁም? ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። መጽሐፍ ቅዱስ ሲናገር ቁጥር 38 ላይ በስተኋላውም በእግሩ አጠገብ ቆመች፣ እያለቀሰችም እግሩን ታብስ ጀመር። በራሱ ጸጉሯም ታብሰው እግሩንም ትስመው ሽቶም ትቀባው ነበር። My goodness፣ አስገራሚ የሆነ worship በብልቃጡን ሰብራው ሁለተኛም ሊገጠም እንዳይችል እያለቀሰች በፊቱ የሰውን ነገር ይሉኝታዋን ጥላ የሚነገራትን ሰዎች ስለ እሷ የሚሉትን ነገር ጉዳዩን ሳትሰጠው ያላትን የልቧን ነገር በፊቱ ማስቀመጥ ጀመረች። እግዚአብሔር አምላክ የተባረከ ይሁን። ማን ነው ይሄንን ማድረግ የሚችለው? በልክ በልክ በስስ በስሱ ነገር የገባው ሰው አይደለም። Desperate የሆነ ሰው፣ ወሳኝ በሆነ እቺ ቀን ብታልፈኝ ሌላ ቀን ላላይ እችላለሁ፣ ይቺ ቀን ብታመልጠኝ ሌላ ቀን ላይመጣ ይችላል። ዛሬ ለእኔ የመዳን ቀን ናት ብላ ያሰበች ሴት ናት ይቺ ሴት። እስኪ አሜን አሜን። ዛሬ የቆረጠና የጨከነ መንፈስ ይግባብን። ጌታ ኢየሱስ ጌታ ነው። Worship ጋር ሲመጣ ከማንም ጋር አትመካከር። እግዚአብሔርን በማምለክ ሲመጣ ማንም እስኪሰማው ድረስ፣ ማንም እስኪያጨበጭብ፣ ማንም እስኪሞቅና እስኪጋጋል አትጠብቅ። የተነካህ አንተ አመልከው። እስኪ አሜን አሜን። የገባሽ አንቺ አምልኪው። እግዚአብሔር አምላክ የተባረከ። ይቺ ሴት ዘላ ገባች፣ ዘላ ገባች። እግሩን ማባበስ፣ መጠራረግ፣ ማልቀስ ጀመረች። የሚገርማችሁን ነገር ተመልከቱ። ቁጥር 39 ላይ የጠራውም ፈሪሳዊ፣ ወደ ቤቱ የጠራው ማን ነበር? ኢየሱስን ፈሪሳዊ ሰውዬ ነው። የጠራውም ፈሪሳዊ ምን ይላል? ይህስ ነቢይ ቢሆን። አሁን የኢየሱስን አገልግሎት ጥያቄ ውስጥ አስገባ። ይቺ ሴትዮ ምንድናት ብያችኋለሁ? አመንዝራ ስለነበረች ይቺ አመንዝራዋ ሴት መታ በእግሩ ላይ እንዲህ ስትደፋ ቢያውቃት ነቢይ ቢሆን ቢያውቃት ነበረ። ስለዚህ ያላወቀው ምን ስላልሆነ ነው? ነቢይ ስላልሆነ ነው። ተመልከቱ ቁጥር 39 ላይ ይህ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናት ብሎ በልቡ አሰበ። ቁጥር 40 ላይ የሚገርመው ነገር ነው። ይሄ ሰውዬ በልቡ ያሰበውን ኢየሱስ እዛው ቁጭ ብሎ ፋክሱ ደረሰው። ይባካችሁ አሜን አሜን። እዛው ቁጭ ብሎ ሰውየው በልቡ ያሰበውን ነገር ወዲያው አገኘው። ሲያየው text መጣለት በፊቱ አነበበው። እንደዚህ አለ። መልሶም እንደዚህ አለው ጌታ ስምዖን ሆይ የምነግርህ ነገር አለኝ አለው። ሰውየው ደግሞ ተስተካከለና አፉን ጠራረገና መምህር ሆይ ተናገር አለ። በልቡ ምን የሚያስብ ሰው ነበር እዚህ ጋር? ይሄ ነብይ አይደለም እያለው ነበር። ነብይ አይደለም እያለው ነው። የሴትዮዋ አዳፋ በጌታም ላይ ወርዶባት ነው። ኢየሱስ የልቡን አሰበና ስምዖን የምጠይቅህ ነገር አለኝ አለው። ተናገር መምህር ሆይ አለው። ቁጥር 41 ላይ ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። አንዱ 500 ዲናር ነበረበት፣ ሁለተኛውም 50። የሚከፍሉትም ባጡ ጊዜ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው ብሎ ጠየቀው። ስምዖንም መልሶ፣ ያ ፈሪሳዊ ሰውዬ መልሶ ብዙ የተተወለት ይመስለኛል አለው። እርሱም በእውነት ፈረድክ አለው። ወደ ሴቲቱም ዘወር አለና ጌታ አሁን ስምዖን እንዲህ ነው፣ ስምዖን እንዲህ ነው፣ ይህችን ሴት ታያለህን? እኔ ወደ ቤቴ ገባሁ፣ ውሃ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬንና ራሴን በጠጉሯ አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጊዜ ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን አልቀባህም፣ እርሷ ግን እግሬን በሽቶ ቀባችኝ። ስለዚህ እልሃለሁ እጅግ ወዳለችና በብዙ ኃጢአቷም ተሰርዮላታል። ጥቂት የሚሰረይለት በጥቂት ይወዳል አለ። ኧረ ኢየሱስ ክርስቶስ ጌታ ነው። ኧረ ክብር ለኢየሱስ ይሁን። ዞር አለና ጌታ የሚያስገርም ትምህርት ሰጠው። ይቺ ሴትዮ እኮ የምታደርገው ለምንድን ነው? ገባት። አሁን ከዚህ ከኃጢአት ሰንኮፍ ከኃጢአት በሽታ የሚገላግላት ምንም አይነት የስነ አእምሮ ትምህርት ምንም አይነት ወገንና ዘመድ የለም። አንድ ነገር ነው፣ እሱም እውነተኛ የሆነ የልብ ለልብ መታወቅና መያያዝ ነው። ከጌታ ጋር ያላት ህብረት የአፍ ሳይሆን ከጌታ ጋር ያላት ህብረት የፕሮግራም ሳይሆን ከጌታ ጋር ያላት ህብረት ወደፊት ስትሞት ሲኦል ገባለሁ የሚል ስጋት ሳይሆን ከጌታ ጋር ያላት ህብረት ከአዳኝ ጋር የመገናኘት ህብረት ነው። እውነተኛ አምልኮ ነው። ስለዚህ ብዙ ኃጢአት ነበረባት። ብዙ መውደዷ ሁሉንም አሰረየላት። እግዚአብሔርን የመውደዳችን ያህል ነው በእኔና በእናንተ በእግዚአብሔር ፊት በረከቶቻችን እንድንቀበል ልባችንና መንፈሳችን የሚያስነሳ። እስኪ አሜን አሜን። ጠላት በብዙ የሚሰራብን ነገር ደግሞ በአእምሯችን ውስጥ አለመወደዳችንን እየተናገረ ነው። በደለኛነትን እየተናገረ ነው። ጥፋታችንን እየተናገረ ነው። አትበቃም፣ አትረባም፣ የትላንትናውን በደል እግዚአብሔር እየቆጠረብህ ነው፣ እየቆጠረብሽ ነው ብሎ እየተናገረ ነው። እግዚአብሔር የረዳው ሰው ግን እነዛን ነገሮች ሁሉ እየተዋቸውና በፈሪሳዊው ቤት ለእግዚአብሔር ለአምላክ ምስጋናን ያቀርባል። ሌሎች እያዩ እየተጠቋቆሙ እየተጠቃቀሱ፣ አንቺና አንተ ግን ድምፅህን ከፍ አድርገህ ኢየሱስ አዳኝና ጌታ ነው ትላለህ። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው ብሎ እንደገና አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና። ስለዚህ በብዙ ስለወደደች በብዙ ምን አደረገች? ምሕረትን አገኘች። ጌታ ኢየሱስ ጌታ ነው። በብዙ ምሕረትን አገኘች። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በእነዚህ ቀናቶች ይቺ ሴት በሕይወቷ ውስጥ የገባውና የእግዚአብሔርን መልካምነትና በጎነት በሕይወቷ ውስጥ ጨብጣ እንድትወጣ ያደረጋት ምንድን ነው ቢባል በኪዳን ውስጥ መካከለኛ የሆነው ክርስቶስ እዛ ቦታ ላይ እንዳለ ገባት። በብሉይ ኪዳን መካከለኛ የሆነው ታቦት እስራኤልን ነፃ ሲያደርግ እንደነበረው፣ በሄደበት ቦታ ላይ ነፃ ሲያወጣ እንደነበረው፣ አሁን እግዚአብሔር አምላክ አዲሱን ኪዳን ሻረና አሮጌውን ኪዳን ሻረና አዲሱን ኪዳን አምጥቶ ክርስቶስን የኪዳኑ መካከለኛ አደረገው። ኪዳኑ በገባበት ቦታ ላይ ሁሉ ሰዎችን ያድናል። ወደ ኃጢአተኞች ቤት ገብቶ ተመላልሶ ነገና ከነገ ወዲያ ኑ፣ ከነገና ከነገ ወዲያ በተመላላሽነት ትድናላችሁ አላለም። በገባበት ቦታ ላይ ያድናል። በገባበት ቦታ ላይ አድኗል። ዛሬም የዚህ ኪዳን እውነት በእኔና በእናንተ ላይ ይገለጥ። እስኪ አሜን አሜን። ስለዚህ ያመንከው በከንቱ አይደለም፣ ያመንሽው በከንቱ አይደለም። የኪዳን ሚዛናችንን ከፍ እናድርግ፣ አምልኳችንን ከፍ እናድርግ። ኧረ ክብር ለኢየሱስ ይሁን። ሁላችንም በእግዚአብሔር ፊት ቆመን እግዚአብሔርን ከፍ ከፍ እናደርጋለን። ጌታ እግዚአብሔር አምላክ የተባረከ ይሁን። እስኪ ዘመን መጥቶልኛል በሉ። እንደገና ድምፃችሁን ከፍ አድርጉ። Come on ድምፃችሁን ከፍ አድርጉና እስኪ ዘመን መጥቶልኛል በሉ። የሚገርመው ነገር አስገራሚ ነገር ልናገር፣ ይሄን ነገር እየጨረስኩ። በብዙ ስለወደደች በብዙ ስለወደደች በብዙ ይቅር ተባለች ካለ በኋላ የሚገርመውን ነገር ቁጥር 48 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ኢየሱስ ዞር አለና ሴትዮዋን እያያት ኃጢአትሽ ተሰርዮልሻል አላት። እስኪ ባካችሁ አሜን። ኃጢአትሽ ምን ሆኖልሻል? Come on ድምፃችሁን ከፍ አድርጉና እስኪ ኃጢአቱ የተሰረየለት በዚህ ጉባኤ መካከል በክርስቶስ ኢየሱስ ደም የታጠበለት ኃጢአትሽ ምን ሆኖልሻል አላት ይህችን ሴት። ይህችን ሴት ነርቯን የነካው ዘመኗን ከሰዎች በታች ያደረገው ነገር በሽታዋ ምን ነበር? ኃጢአተኝነት የሚለው በሽታ ነበር። አእምሯን የሚከሳት ነገር ምን ነበር? ኃጢአተኝነት የሚለው በሽታው ነበር። ፈሪሳዊውም ሰውዬ እዛ ቁጭ ብሎ እሷን ብቻ አይደለም ኢየሱስንም ጭምር ቢያውቅ ኖሮ እንዲህ አያደርጋትም ብሎ ያሰበው ምንነቷን እያሳየ ነበር፣ ኃጢአተኛነቷን እያሳየ ነበር። ኢየሱስ ክርስቶስ መጣና አስገራሚ ነገር ተናገረ። እንደ ብሉይ ኪዳን ካህናቶችም አይደለም፣ በብሉይ ኪዳን እንደነበረው እንደ ብሉይ ኪዳኑ የኪዳኑ መካከለኛ እንደ ታቦቱም አይደለም። ይሄ የሚራራ ሊቀ ካህን ነው። እስኪ አሜን አሜን። በድካማችን በሁሉም በተፈተንበት ሁሉ የተፈተነ ካለ ኃጢአት ግን ነጥሮ የወጣ ብቸኛ ጌታ ስለሆነ እረ ክብር ለኢየሱስ ይሁን። ይቺን ሴትዮ ማንም ከሚለው በላይ ስልጣንና መብት ያለው አንድ ብቸኛ ጌታ እሱ ነው። እንዲህ ብሎ ተናገራት፣ ኃጢአትሽ ተሰርዮልሻል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ቁጥር 49 ላይ የሚያስገርመውን ነገር ተመልከቱ። እንዴ ይሄ ኃጢአት እንኳን የማስተሰረይ ስልጣን ያለው ማን ነው? ማን ነው ይሄ? እሱ ማን ሆኖ ነው ኃጢአት ይሰረያል ብሎ የሚናገረው? በማንኛውም level እግዚአብሔርን ለማገልገል ስትነሳ፣ እግዚአብሔር በመንፈስ ላይ የመጽደቁን ነገር በአንተ ላይ አጠንክሮ ቢወጣ፣ እግዚአብሔር ደስ እያሰኘህ አንተን በቤተ መቅደሱ ቢያወጣ፣ ሁል ጊዜ በሕይወት ከፍታ ላይ ባላንጣዎች ይኖራሉ። የእግዚአብሔር መልካምነት በአንተ ሕይወት ላይ ለማየት የማይፈቅዱ ሰዎች ይኖራሉ። አይግረምህ። በዚህም ዘመን ነበር፣ ኢየሱስ በነበረበትም ዘመን ነበር። ይሄ ሁሉ እያለ ግን መጽሐፍ ቅዱስ እንደሚናገር ራሴን በዘይት በጠላቶች ፊት ቀባ ይላል። ይሄ ሁሉ እያለ በጠላቶች ፊት እግዚአብሔር አምላክ በኪዳኑ ለሚታመኑት እሱን አምላክና አባት ላደረጉ ሰዎች እሱ መከታ ነው። ክብር ለኢየሱስ ይሁን። እስኪ አንተ መከታዬ ነህ በሉት። ድምፃችሁን ከፍ አድርጉና ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። የሚያስገርመው ነገር ሰዎች የሚሉትን ነገር ማለት ጠላት የሚፈልገውን ነገር ሰዎችን እየተጠቀመ እየቆነጠጠ ምን እያደረገ ሊያስነሳቸው ይችላል እንጂ እግዚአብሔር በአንተ ላይ ያስቀመጠውን የኪዳኑን በረከት ሊያስተጓጉሉ ማንም አይችልም። ከነሱ reach በላይ ነው። ከነሱ አቅምና ችሎታ በላይ ነው። ስለዚህ ምርጫው ያንተ ነው። ስታመልክ ወደ እግዚአብሔር ቤት ስትመጣ ሰዎች ስላንተ የሚሉህን ነገር፣ አካባቢ ስላንተ የሚለውን ነገር፣ ስጋ ስላንተ የሚለውን ነገር እየሰማ ከእግዚአብሔር ምስጋናን ማጉደል፣ ዝቅተኛ የሆነ ነገር ማድረግ፣ ወይም እግዚአብሔር አምላክ እንደወደደ በልጁ በክርስቶስ ኢየሱስ ደም እንዳጠበ ከነገሮች በላይ የሆነ unconditional love ከምንም ውግዘት በላይ በሆነ አእምሮ ከአምላክህ ከእግዚአብሔር ጋር የተለየ ኪዳን ውስጥ እንዳለ አውቀህ ግራና ቀኝን ሳትመለከት እጆችን አንስተህ እግዚአብሔርን ማገልገል መቻል። እኔ ስለ እናንተ አላውቅም። ምርጫዬ የኔ ይኸኛው ነው። ለአካባቢ ለሰው የምሰጠው ምስጋና የለኝም። በሰው ላይ አስቀምጬ ሰዎችን እያየሁ ሰዎች ሲሟሟቅ ጉባኤው እጁን ሲያጨበጭብ እልል ሲል ማጨበጭበው ብድግ ብዬ የገባኝን ጌታ ከፍ ከፍ አደርገዋለሁ። ለምን ቢባል የኪዳኑ መካከለኛ እሱ በመካከላችን ነው ያለው። ኧረ ክብር ለኢየሱስ ይሁን። እስኪ ንጉሱ በመካከላችን ነው ያለው በሉ ዛሬ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ በጣም አበረታታችኋለሁ። ጌታ እግዚአብሔር አምላክ የተባረከ ይሁን። ሌላ እንደ ሌላው የሃይማኖት ቀን አይለፍ ይሄ ቀን። እንደ ሌላው ዝም ብለን መተን የምንሄድበት ቀን አይሁን። አንድ ሚዛን ከፍ ይበል አምልኳችን፣ መውደዳችን ከፍ ይበል። ከትላንት ይልቅ አንድ የተወደደ ነገር በውስጣችን እግዚአብሔር የወደደው ነገር እጁን ያደረገበት ሰው እንደሆነ የሚገባን መንፈስና እውቀት ይሆንልን። በዚህ መንፈስ ጌታን እናከብረው። እጆቻችን አንስተን 5 ደቂቃ እግዚአብሔር አምላካችንን እንባርከዋለን። ስለወደድከኝ አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ በሉት። ድምፆቻችንን ከፍ አድርገን እግዚአብሔር እናመስግነው። 5 minutes 5 ደቂቃ ወስደን እናመስግነው ጌታን። ክብር ለኢየሱስ ይሁን። Yes የክብር መንፈስ፣ yes የክብር መንፈስ፣ የኪዳን መታደስ ይሁን። የዛጉ ነገሮች ሁሉ ይወገዱ። ከስራ የተነሳ ከጉልበት ከጥረት የተነሳ አይደለም የተወደድሽው። ገና ኃጢአተኞች ሳለን ወደደን ይላል። ዛሬ ኃጢአተኛ ሆነህ የተወደድከው ሰው፣ ኃጢአተኛ ሆነሽ የተወደድሽውን ሰው ምን ብታደርግ ነው እግዚአብሔር አምላክ የሚጠላህ? ስለዚህ ከነጉድህ ከነጉዳጉዳችን እግዚአብሔር የወደደን ሰዎች ነን። ስለዚህ አብልጠን በመውደድ ከትላንትናው ችግራችን እግዚአብሔር አምላክ ነፃ እንዳደረገን ዛሬም ነፃ ሊያደርገን የታመነ ጌታ። እጆቻችሁን ከፍ አድርጉና ጠላት የሚለውን ነገር ዘግታችሁ፣ ጨቅጫቃው መንፈስ የሚለውን ነገር ዘግታችሁ፣ አንደበቶቻችሁን ከፍታችሁ ይህን ጌታ ከፍ ከፍ እንድናደርገው እንድናመልከው በመንፈስና በእውነት ጌታን ከፍ ከፍ እናድርገው። ጌታ ኢየሱስ ጌታ ነው። 5 ደቂቃ ነው የምሰጣችሁ። ድምጾቻችሁን ከፍ አድርጉና ባርኩት። ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት። ሃሌሉያ፣ ሃሌሉያ። ጌታን ከፍ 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 ከፍ።